እዚህ ጋር ነው። እዚህ ጋር
አይታይም እንዴ እዛ ጋ መሆኑ?
ዝም በይ።
እሺ ተዘጋጅታችኋል?
አዎ አዎ።
ሜሪ ተዘጋጅተሻል አይደል? እሺ
መውደድ እባላለሁ።
እንዴ
ማለቴ መውደድ ይበልጣል፣ የጋሽ ይበልጣል።
አረጋጋው አረጋጋው። ሲጀመር አንተ ማን ነው ጀማሪ ያደረገ? ያማል እንዴ? ፍቅር እባላለሁ። ፍቅር ከፍ ያለው።
ዝቅ ያለው የለውም ማለቴ ከከፍ ያለው በኋላ ዝቅ ያለው ይኖረዋል ብዬ እኮ ነው። ምንድን ነው አንቺ የውሸት ሚስት እኮ ነሽ ማለት አስመስይ እንጂ ራስሽ እንደ 80 ሚስት በጣም እንትን አልሽ። እንዲህ አትንቀሽቀሽ፣ እንደ ባንዲራ እንዲህ አትውለብለቢ። ወተት ሲረጋጋ ነው ቅቤ የሚወጣው። እሺ አትበይ።
ሲጀመር ከወተት ውጭ አንተ ምን ታውቃለህ? ምን ይመስላል? በእናታችሁ ደግሞ የውሸት ባሌን አንተ መሆኑን አትርሳ።
እሺ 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 እሺ፣ ነገር አትጀምሪኝ።
ተረጋጉ። ስራውን ረሳችሁ።
እሺ
አንተ መስሎኝ የጀመርከኝ
ኧረ በእናታችሁ live ላይ ነን።
እሺ፣ ይቅርታ። ከማን ጀምር?
ከኔ ነው።
Surprise!
አንተ ምን ሆነሃል? አስደነገጥከኝ እኮ።
ኧረ እባክሽ live ላይ ነን። ፍቅርተ ትባላለች።
ራሴን ማስተዋወቅ እችላለሁ። እሺ ሰውዬ።
ሰውዬ አንቺ ኧረ እሺ። ፍቅርተ ከፍ ያሉ፣ ፍቅርተ ከፍ ያሉ ትባላለች። እኛ ግን መቼም ደስ እንዲላት ብለን መቼም ወገን አይደለች ፍቅር ብለን አቆላምጠን እንጠራታለን። ስምን መልአክ ያወጣዋል ነው ሲባል የምናውቀው። የእሷን ግን ሰይጣን ነው መሰለኝ ያወጣው። ስሟና ምግባሯ ብለን
ደግ አደረግኩ። እሺ
ህፃን
ዝም በላው ልጄ። ምን ላይ ነበር የቆመው?
የቆመው?
አዎ የቆመው። ምን አስበህ ነው?
ምን አስባለሁ? ያው ማለት አልቆመም። ምኑ ይቆማል? ያው ስራው ከሆነ ዳይሬክተር ስራው ቆሟል።
ኧረ ስራውን ነው?
አልቆመም።
ስራውንማ አይደለም። ድሮም ወንዶች ለትዳር አትሆኑ።
የዘንድሮ ወንዶች ከሆንን አያቴ ላናግርልሽ።
ውይ ማሬ አስደነገጥከኝ እኮ።
እና ታዲያ surprise ካላስደነገጠ ምኑ surprise ሆነ? እንዴ ትቀልጃለሽ እንዴ? Happy happy birthday, happy birthday, happy birthday, happy birthday።
ልደቴ መሆኑን እንዴት አወቅ ግን ማሬ?
አሁን ይሄ የሚጠየቅ ጥያቄ ነው? በዚህ በሰለጠነ ዘመን ለፌስቡክ ላይ አይቼ ነው። አንቺ ብዙ አድናቂ ተከታይ ያለሽ ሰው።
ውይ መውደድዬ በጣም ነው surprise ያረክኝ። ኦ 20 ዓመት ሞላኝ ማለት ነው። Wow።
አይገርምም ግን ውዴ፣ የዛሬ ዓመትም እኮ የዛሬ ዓመት 20 ዓመትሽ ነበረ። ጊዜው እንደሚሮጥ አሁንም 20 ዓመትሽ እያከበርን ነው። አንቺ ኧረ ስቀልድ ነው ስቀልድ ነው ስቀልድ ስቀልድ ነው።
ከኮሌጅ ተማሪ ይቅርታ ተምሬ እንደወጣው ብቸኛ ያለኝ ተስፋ የአባቴ ንብረት ነበር። ግን ምን ዋጋ አለው? በ21ኛው ክፍለ ዘመን አባቴ አሁንም ያለው እዛ የድንጋዩ ዘመን ነው። የጓደኛዬ ልጅ ካላገባሽ ምንም አይነት ገንዘብ ከኔ አትወርሽም ብሎኝ እርፍ አይል መሰላችሁ?
ይቅርታ፣ አሁን ሰው እንደው ምክንያት ከሌሉ ዝም ብሎ ይባላል፣ ይገለፈጣል። ወይ አይምሮ በሽተኛ ካሉ ዝም ብሎ ይባላል። ሰው እንዴት ራሱን ኮርኩሮ ራሱ ይስቃል? እንደው እግዚአብሔር ያሳይ። ምንድን ነው?
ቆይ ምን ልሆን ነው የምትለው? ዝም በላ። ምን ላይ ነበርኩ እንዴ? ያንተ ክፍል ምን እሰራለሁ? አንተን አይደል ስተኛ ጠብቀህ ያመጣኸኝ?
ምን ታካብጃለሽ? በቃ ትናንትና ማታ ትንሽ አንድ ሁለት ቀምቀም አድርጌ ገብቼ ሞቅ ስላለኝ አንቺ ክፍል ውስጥ ገብቼ ተኝቼ ነበር። አንቺም ደግሞ ቀጥ ብለሽ እኔ ክፍል ላይ መጥተሽ ለጣሽ ፔድ እየቆነስ አሁን የእኔ አባትማ ምን አለ መሰለህ፣ ብቸኛ ወራሽ አንተ ነህ፣ ከአንተ ውጭ ልጅ የለኝም ማወርሰው። ግን ይህንን ሀብት ማወርስህ የባልንጀራዬን ማለት የወዳጄን ልጅ ፍቅርተን ስታገባት ነው አለኝ። እና እሱ ግን ሌላ ሀገር ሂዶ አውሮፓ ምናምን እየተሽከረከረ እየተንደላቀቀ ይኖራል። እኔን እዚህ እሳት ላይ ጥዶኝ እሳት።
ማን ነው እሳት? አየሁ አይደል? እያየሁ ነው።
ምንድን ነው የሚያየኝ?
ምን ሆናችኋል?
ምንድን ነው? አዎ ምንድን ነው?
እኔ ካሜራውን ላቋርጠው።
እሺ ቶ በቃ እንዳታቋርጠው ይቅርታ። ከህፃን ላይ interview እያደረከኝ እኮ ነው። በነገራችን ላይ አቶ ከፍ ያለው ማለት የፍቅር የዚች አባት ናቸው። የአባቴ ደግሞ በጣም ወዳጅ ወዳጅ ናቸው። ግን እነሱ ምን አለባቸው? አንዴ ሲንጋፖር፣ አንዴ ሞናኮ፣ አንዴ ደግሞ አሜሪካ፣ ጣሊያን፣ ስንት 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 ቦታ የሄዱ ይዝናናሉ። እኔን እሳት ማለቴ እኛን እሳት ላይ ጥደው አሁንስ ደስ አለሽ
እና ማን ወርቆ ማን ይቀራል? አንድ ነገር ልሁንና ካንተ ራስ አልወርድም። እሺ
እንዴ? መውደድ እኮ ነኝ። ስሜ ጠፍቶብሽ ከሆነ መውደድ ይበልጣል፣ የጋሽ ይበልጣል ልጅ። እሺ።
መውዲ መውደድ ቡሌው ደርሷል። ለማንኛውም ምግቡ ደርሷል። እኔ የምለው ፍቅር ዛሬ ልደትሽ ነው እንዴ? ቆይ ግን ይቅርታ አድርጊልኝና በዛኛው ሳምንት ያከበርሽ መስሎኝ። እንዴ ቆይ ደግሞ ምን ሆናችሁ ነው? እንደው ትንሽ ብታቀምሱኝ። ስማ ብሶባችኋል እና ተከበራል። አለቀ።
አይ ቆይ አልበቃ። እንደውም አንቺ ከመጣሽ አይቀር በደንብ live ላይ አስገብተን እንትን እንበላለን።
እሺ happy happy birthday happy birthday happy
Happy
በቃ በቃ።
birthday።
እንዴ እስካሁን ካስመሰለን አይበቃም እንዴ? ሂጂ ውጪ፣ አንቺ ወደ ክፍልሽ ሂድ፣ አንተም ውጣ።
ቆይ ስላልጨረስን እኮ ነው።
ሂድ፣ ውጡልኝ።
ቆይ ይኸው በቃ እንደውም ፋይልሽን ስትፈልጊ ሂጂ፣ ስትፈልጊ ቆራርጠሽ post እንትን በይ።
ምን ይመስላሉ በእናታችሁ?
ነይ ነይ፣ እንደውም ውጪ።
የት ነው የምወጣው?
ረስቼው ነው። ይሄ እኮ ክፍሌ ነው። ውጪ
ይወጣላላ። እንደውም አልወጣም። ባልወጣስ
ውጪ ውጪ።
ባልወጣስ ምን ልታመጣ ነው? ታካብዳ ይወጣላል። ያው ተጠናኑ ብለው ነው ይሄንን ቤት የተከራዩልን ቤተሰቦቻችን ማለት ነው። ያው የተከለከሉ ደንቦች እንዳሉ ነው ማለት ነው።
ለማንኛውም ያው ይሄን ሀብት ለመውረስ ብለን የውሸት ፍቅረኛ ማቾች መስለን ማስመሰል ያው ግድ ስላለብን እንዲህ ያደረግን እንግዲህ እንደ ቀልድ አንድ ወር ሞላ። ታምናለህ?
አንድ ወር ሞላን እንዴ? አይገርምም? አንድ አመት የሆነን ነበር የመሰለኝ።
አዎ እውነትሽን ነው። በአንቺ ባህሪ አዎ አንድ አመት አይደለም 1 ሚሊዮን አመት ያለ ነው የሚመስለው።
ዝም ብላ አትለፍልፍ።
አይደለም
ለነገሩ ልፉ ቢሏቸው ነው። ከመቼ ወዲህ ነው ቶም and ጄሪ አንድ ላይ የሚኖሩት?
አንተ ረስቼው እርስት አድርጎ አይጧ ለካ አንቺ ነሽ እዛ ከቶም ጋር የምትሯሯጭ። አይገርምም? አንተ ሳናት ለካ አይጧ።
መውድዬ መውዱ ምን ይጨመር? ምን ልጨምርልህ?
ትንጉዬ ትንጓለል።
ወዬ ወዬ
በነገራችን ላይ ይሄ ምግብሽ የብራዚል ፒዛ ነው ያስታወሰኝ። አምስት ጣቴን ልቆረጥመው ነበረ። ጀግና። ግን እፍ የምትለው አትቆይና ትንሽ ግን ጨው ያንሰዋል። ትንሽ
አንቺ
ወዬ ፍቅርዬ፣ ምን ነው ምን ይጨመር? አልጣፈጠሽም እንዴ?
ምግቡን የጨው ዕቃ ውስጥ ነው እንዴ ሰራሽው? ምንድን ነው የሁሉ ጨው?
ፍቅር ደግሞ ይኸው መጥነሽ እንድትጨምሪ መስሎ የጨው ዕቃ አቀረብኩልሽ። አለ
ቆይ ቆይ፣ እሺ
አለ
አሁን እንቀጥላለን። ለምጠይቅሽ ጥያቄ አሪፍ አሪፍ መልስ ትመልሽልኛለሽ። እሺ፣ ትክክለኛው መልስ።
እታያለሁ አይደል?
ትታያለሽ። እሺ፣ ዝግጁ ነሽ አይደል?
ቆይ ግን እኔ የምልህ እኔንም እንደነሱ እዛ ሶፋ ላይ ያልቀረስከኝ ለምንድን ነው? ንቀት ነው እንዴ? እሺ በቃ ለማንኛውም ይኸውልህ ልንገርህ፣ የፍቅር እናት ቆንጆ ያበሻ ቀሚስ ሰጥታኛለች። በእናትህ እሱን ለብሼ ልምጣ።
ኡፍ! Interview ን ታደርጊያለሽ ወይስ ልሂድ?
እሺ በቃ ተው እንዴ። ለነገሩ ምን ኑሮዬን በሙሉ ማድቤት ለማድቤት ሳጸዳ እንደ ኖርኩት። ይገርማል። የእኔ ኩዮች እኮ ግማሹ አግብቶ ግማሹ ወልዶ ግማሹ የራሱን ስራ እየሰራ ቆንጆ ኑሮ ነው የሚኖረው። እኔ ግን እዚህ ሰው ቤት።
ኧረ እባክሽ የአንቺን ታሪክ ልዘግብ እኮ አልመጣሁም።
እሺ በቃ እሺ፣ ይቅርታ። ስሜ ትንጓደድ ይባላል።
እንደሱ
ያው መውደድ ትንጉዬ ብሎ ነው የሚጠራኝ። ያው እዚህ የፍቅርና የመውደድ ቤተሰቦች እንዲጠናኑ ብሎ እዚህ ቤት ሳያመጣቸው በፊት የፍቅር ሰራተኛ ነበርኩኝ። ታዲያ እዚህ ቤት ስመጣ ለፍቅር ቢሆንም አግዤ የመጣሁት፣ አሁን ግን ማሊያ ቀይሬ የመውደድ ሆኛለሁ። ውይ
ምን ነው?
እዚህ ከአንተ ጋር ስለፋደድ ለካ እዚህ ድስት ጥጃለሁ።
እና ወዴት ነው?
እዛኛው kitchen።
ነይ interview ን ጨርሽ እንጂ።
ኧረ እባክህ ይገሉኛል እኮ ትቀልዳለህ።
ሳንጨርሶ
ይቅርብኝ።
እና ምን ያስቅሻል?
ጨው ማነው? ጨው ጨው።
ምን አገባ?
አይ ጨው እኮ ብለን እኮ።
ስኳር የሚሆን አይመለከትህም። አንተ ጥበቃ አይደል እንዴ ስራ? ሂድና ጥበቃህን ስራ።
እሺ ጥበቃ ነው። ጨው እኮ ስትል
ጎሽ እንኳን መጣህልኝ። ና ና ብላ።
አንቺ እንደበላሽ እኔ እንደጠገብኩ፣ አንቺ እንደበላሽ እኔ ጠገብኩ።
ሂጂና ስጪው።
ውይ መጀመሪያ መውድዬ መጥገቡን ሳላረጋግጥ ከዚያ ላይ
አንቺ እንደ ጭልፋ እንደዚህ በሽ እዛ ነው አንቺ እዛ kitchen ዋጋኝ ያዞርሻለሽ። አንቺ ያዞራል። ጭልፋ የሆነች መንገድ።
ሂጂ ብላ ጠገብልኝ ብላ
አንተ ምንድን ነው ያልከው?
ብላ ጠገብልኝ። Well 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 እጩ ሚስቴ፣ እጩ ባለቤቴ እንዴት ነው? የወይን አበባ መስያለሁ።
እየጠወለገ ነው።
ይኸውልሽ 20 ዓመት ሙሉ 20 ጊዜ የተቀለደ ቀልድ ብዬዋለሁ እና ብዙም አያስቅም።
ቆይ የት ለመሄድ ነው እንደዚህ የምትሽቀረቀረው? እዛ ከመሳዮች ጋር ባንኮኒ ላይ ድድህን ለማስጣት ነው መቼስ አይደል?
ማለት እየተቆጣጠርሽ መሆኑ ነው?
የራስ ጉዳይ ነው። እኔ ግን አልኮልህን የትም ተግተህ መተህ ሌሊት እኔን እንቅልፌ እንድትነሳኝ አልፈልግም። እሺ?
No አታስቢ። ከዚህ በኋላ በፍጹም በፍጹም የፈለገው ብጠጣ አይደለም ምንም ባደርግ አልጋዬን አልሳሳትም። ማለት ተሳስቼ ከነበረ ነው እሱ።
እና ፍቅር ሆን ብላ ነው አንተ ክፍል የተኛቸው? ንገረኝ እስቲ።
እንግዲህ ነገር ፍለጋ ካልሆነ በስተቀር ሶፋ ላይ መተኛት እኮ ይቻል ነበር።
ስንቴ ነው የምነግርህ? እኔ ሶፋ ላይ መተኛት አልወድም።
እንግዲህ እናት አለም ይህን ቃል ደግሜ ልናገረውና ነገር ፍለጋ ካልሆነ እኮ ትንጉዬ ነህ ፍራሽ ስጪኝ ብለሽ እኮ መሬት ላይ ነጠፍጠፍ አድርገሽ መተኛት ትችይ ነበር አይደለ?
መሬት መተኛትም አልወድማ።
እና አባትሽ አባቢ ሲዋሹ ነው ማለት ነው ልጄ ባልጋ አትገኝም ያሉት?
በአንተ ቤት ቅኔ ተቀኝተህ ሞታል።
Okay ነው ፍቅር።
Okay ነው ክዬ።
እና ምን ነው ቤትሽ የራስ ቦታ መደብሽው እኮ።
ምን ያስቅሃል? Artificial ለማለት ፈልጎ ነው አይደል? Okay።
አዎ ፊትሽ የአምለት ደመና የመሰለው ብል እኮ ይሄ ይስቃል እኮ፣ ፈገግ ብሎ ይከፍታል። ያ ልብሱ። በከሎ እባላለሁ። የዚህ ቤት ጠባቂ ማለት የሰላም ጠባቂ ነኝ። እዚህ ከመጣሁ በኋላ ነገሮቹ ሾፍ ሾፍ ሳደርግ እዚህ ያለው ነገር አሪፍ ሆነ። ያው እዚህ ስሉ እዛ፣ እዛ ስሉ እዚህ አሪፍ ነገር ስለሆነ እዚህ መጣሁ። አሁን የመውደድ ጠባቂ ነኝ። የሄደው በመንጣፍ የመጣው በመደገፍ እዚህ ነኝ። ወደፊትም እዚህ ነኝ።
ቆይ ግን የቤት ሰዓት የለውም እንዴ?
እንደ ግድግዳ ውስጥ የለም እንደ እንግዲህ ከእናንተ ውጭ የገባን ቤት ውስጥ
ደ ለካ ሰዓቴን ልትዘርፉ እየተነጋገራችሁ መሆኑን አላወቅኩም ነበረ።
ከመሄድ በፊት እዚህ ቤት ህግ እንዲወጣ ፈልጋለሁ።
ደግሞ ሌላ ህግ ሊወጣ ነው። ኧረ ቢያንስ ያለውን እንኳን በስርዓት እንጠቀምበት።
እየቀለድኩ አይደለም። ከዚህ በኋላ እዚህ ቤት የሰዓት እላፊ ታውጇል። ሰምታችኋል።
ሀሹ ጀሪ እኔ ራሱ እኮ ማላገጫ ልሰጥ ነበር እኮ።
ኬሎ መግለጫ ማለት ነው። ያው እሱም ከሆነ እኮ ማላገጫ ከሆነ ቆየ
ከዚህ በኋላ ከ3 ሰዓት ውጪ ማንም ሰው እዚህ ቤት መግባት አይችልም፣ ማምሸት አይችልም። ይሄ ህግ ደግሞ ያወጡት ጋሼ ናቸው። ውጭ ከመሄዳቸው በፊት።
እና ቦሩ ነው እንዴ የምንነግረኝ?
የሰማ መስሎ ነው።
እኔ ሰምቻለሁ።
እሺ ቢያንስ ሰዓቱ ይሻሻል።
አሹ ከመቼ ጀምሮ ነው ደግሞ የወጣ ህግ የሚሻሻለው?
ልክ 3 ሰዓት ሲል በሩ ጋር ካልደረስክ እዛ ያመሸበት ማደር ትችላለህ። እሺ፣
እኔ ህጉን ለምጄዋለሁ። ይብላኝ ይህን ህግ ለማጽደቅ ለማውጣት ከኋላ ከፊት እያላችሁ ለምትተረማመሱ ትንሽ እኛ ለምደነዋል። ቻው ቻው።
ልክ 3 ሰዓት ሲል ይሄ በር እንዲዘጋ እፈልጋለሁ።
እሺ አዎ።
ተግባባን አይደል?
ኧረ ቀስ ብለህ ብላ። እኛ እኮ መብራት ተቆሞ ቆየን እኮ። ብቻህን ታሸዋለህ እንዴ? እንደውም እንግሊዝ ውስጥ በተደረገ ጥናት ምግብን አለልክ መመገብ የአስተሳሰብ ሆርሞን መዛባትን ያመጣል ብሎ ያትታል።
ተው እንጂ ልቀን ስለሄድን ነው ሀገርን የሚያክል ነገር ተሸክመን በሰፈር የምንጣለው።
ለምን አትገቡ?
እስቲ ዋጠው፣ እስቲ ዋጠው፣ ዋጠው።
አግቢ እውነቱን ነው። ዓለማችን ላይ ከ2 ሚሊዮን ከሚሆኑ ትዳሮች አብዛኛው ሊፈርስ የሚችለው በቂ የሆነ የመጠናናት ጊዜ ማነስ ነው ብሎ አወጥቷል።
እኔ የምለው አስጠኞቹስ እሺ ይሁን፣ ይሄ ሁሉ 2 ሚሊዮን ህዝብ ግን ቆይ ስራ የለውም እንዴ?
ውይ አረጋይሶች እንዴ ወዳጆቼ፣ እንዴ ከአጀንዳ እኮ ከመጣንበት እኮ እየወጣችሁ ነው። ልታማክሩ ነው ወይስ ልትባሉ ነው የመጣችሁት?
አባቴ አቶ ሰዎች እዚህ ጋር ይሄ የራሱ አጀንዳ ምናምን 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 ይዞ ይግባ እንጂ የራሱን አጀንዳ ያለው ሰው የለም። እሺ
ቆይ ምንም እኮ መግባባት አልቻልንም።
መጀመሪያ የተስማማችሁት ለሱ መስሎኝ ላለመግባባት።
ብላ ብላ ጭራሽ በላይ ላይ ኮማንድ ፖስት በባንዳዬ አማካኝነት አታዝብኝም። እኔ ላይ በባንዳዬ።
እኔ የምልሽ ያው ኮማንድ ፖስቱ ለ3 ሰዓት ነው አይደል? ታዲያ አንተ የምትገባው ነቅቶ ጠዋት 3 ሰዓት ነው። ስለዚህ ምን አገባህ ነው የጠዋት 3 ሰዓት ነው የሚያመክል።
እንግዲህ እስከ 6 ወር መቻል ነዋ። ምን አማራጭ አለ? ይገርማችኋል።
ምንም አይገርም። አንተ ደግሞ ይሄን የእነዚህን ቅዠት ከምታጠና የራስን ደብተር ብታጠና ኖሮ ስንት ስራ ትይዝ ነበር። ያው መመራረቁ እንዳለ ሆኖ ማለት ነው።
ይኸውላችሁ guys፣ ትናንት ምን ተፈጠረ መሰላችሁ? ብላ ብላ ክፍሌ ተኝታ አላገኛት። በቃ imagine።
እሰይ ጨርሳችሁልኝ ነው እዚህ የጠበቃችሁኝ። ስማ እዚህ ዝም ብለን የተቧላንበትን ሌላ ቦታ ቢሆን ኖሮ አንድ ምግብን ጨምሮ እናት ነይ እስኪ ኧረ አንድ ምግብ ሁለቱን አድርጎ ነው።
እሱን ልንመክር መተን አንተ ተው ግን ተው።
የምሬ ነው guys ኦች፣ በዚህ ሁኔታ ከቀጠልኩ ማበዴ የማይቀር ነው።
ኧረ ጠላትሽን ጓደኛዬ፣ እኔ አላምንም፣ እኔ አላምንም። ፊቴ ላይ አይታችሁታል? ወይኔ በቃ ፊቴ ተበላሸ እኮ በቃ ምንም ዋጋ የለኝም። ወይኔ
እኔ የምልሽ ፍቅር፣ እርስ በርስ ከምትቆሳሰሉ ይልቅ ተገናኝታችሁ ብታወሩ የተሻለ ይመስለኛል።
ማ እኔ ፍቅር ነው ከእሱ ጋር ማውራው? አንዴ አባቴ ሀብት እጄ ግባ እንጂ አይደለም አብሮ ለመኖር አብሮ ለመቆየት እንኳን የሚሆን ሰው አይደለም።
ወይኔ ጉድሽ ጓደኛዬ። ታዲያ 5 ወር ሙሉ እንደዛ አይጥና ድመት ሆናችሁ ልከርሙ ነው? እግዚአብሔር ይሁንሽ።
ያምሻል እንዴ? ገና ከዚህ በኋላ እኮ ይጋባሉ።
ትዳር? Oh my God ሊጋቡ? እኔ ይኸውልሽ ስለ ትዳር ሲነሳ እንዲህ ነው እሺ የሚያንገሸግሸኝ። ኦ
ቆይ ሶፋ ላይ ብተኛ ምን ችግር አለው? ይህን ያህል አይበላኝ።
ወይ ጉድሽ መሲ፣ ይቺ ልጅ እንዳለችው ችንጋዋ እየለቀቀ ነው እንዴ?
ወይ እሱ እንዳለው ትንጓደድ።
አቤት አቤት፣ እትዬ ወይ ፍቅርዬ፣ ወይ
አንቺ ጋር ብተኛ ይሻለኝ ነበር።
አይ አይ ትርፉ ጎን ማድከም ነው ሲባል አልሰማሽም?
መጀመሪያ ማን ጠርቶሽ ነው የመጣሽው? አሃ ተደብቀሽ ወሬ እየለቃቀምሽ ነበር አይደል?
ፍቅር ደግሞ ጆሮዬን እያወቅሽው ያው በአንደኛው ጆሮዬ እኮ ብሰማም በአንደኛው ጆሮዬ ደግሞ ማፍሰስ አይቀርም። አትጨነቂ።
ስራ የለሽም እንዴ?
ውይ ለካ በሩ በዛ ነው። ይቅርታ።
የዚህ ቤት ሰዎች
እኔ የምልሽ ፍቅር፣ ትንጓደድ እናንተ ሰራተኛ ነች አይደለም? ታዲያ ለምንድን ነው የእሱ ጆሮ ጠቢ የሆነችው?
ጠዋት ስነሳ ራሴን እሱ መኝታ ክፍል ውስጥ አገኘሁት እያልኳችሁ እኮ ነው።
ምን?
እንደምታስቡት አይደለም። ጓደኞቼ የሆነ የጠረጠሩት ነገር እንዳለ ግልጽ ነው። አይመኑኛ። ቆይ እኔ ምን አደረግኩ? እራሱ ነው ክፍሌ ድረስ የመጣው።
አንቺ ነሽ እሱ ክፍል የተገኘሽው።
እንዴ ብገኝስ? እሱ ክፍል ተገኘው ማለት ቆይ አንቺ ነሽ እሱ ክፍል የተገኘሽው ስትል ምን ለማለት ፈልገህ ነው?
ቅድም ከጓደኛው ጋር አጣላሁት ያልሽኝ፣ እስቲ ስለሱ አውሪኝ።
መውደድ እንደዛ ሲናደድ አይቼው አላውቅም። በጣም ከመናደዱ የተነሳ ማለት ነው ጭስ ሁላ ከአፉ ሲወጣ ይታይ ነበር እኮ። በጣም ነበር ደስ ያለኝ። አይ መውደድ። የባሌ ስልክ ነው።
ባሌ ነው እንዴ ደወልኩት? እኔ ደግሞ አዲስ አበባ መስሎኝ።
ይቅርታ፣ ነገ ሲገባኝ ልሳል።
ይልቅ ቀልዱን ታዩና ስልኩን ለቤቢዬ ስጭልኝ።
አንቺ ማነሽ እያልኩሽ እኮ ነው።
አንቺ ራስሽ ማነሽ እያልኩሽ እኮ ነው። እኔ
እኔማ የመውደድ ህጋዊ ሚስቱ ነኝ።
ይሄኛው ቀልድማ ዛሬ የሚያስቅ።
በደንብ እንዲያስቅሽ ታዲያ ለምን ቆንጆ የሚያማምሩ ልጆች እንዳሉን አልነግርሽም?
እንዴ አንቺ የምርሽን ነው እንዴ?
የምርሽን ነው አልሽ? አንቺ ደግሞ ስንተኛው መሆንሽ ነው? ወይኔ ያኔ ወድሻለሁ ብሎ ቤቱ እንዳላስገባኝ ለልጆቼ ብዬ ራሴን እንዳልጣልኩኝ ዛሬ ዛሬ አንቺን አይቶ ይሄ ዳሌ አሯሯጭ ማይረባ።
ቆይ ምን እያልሽ ነው? የእኔ መውደድ ነው ልጅና ሚስት ያለው?
ወይኔ ፍቅር የዳይፐርና የወተት አምጣ ስለው ዳገት የሚሆንበት ለካ እናንተ ጭን ላይ እየረጨው ነው። ወይኔ
አገባሻለሁ ብሎኝ ነበር እኮ።
ግራ ነው የሚያገባሽ። ሚስትማ ስንት ያግባ።
ቆይ ግን ሚስት መሆንሽን በምን ማረጋገጥ እችላለሁ?
አሁኑኑ ቴሌግራምሽን ክፈችና እኔና እሱ የተነሳነውን ፎቶ ልክልሻለሁ። አሁኑኑ እርምሽን ታወጫለሽ እዛኔ።
ፈጣሪ ምነው ይሄን ከምታሰማኝ አሁኑኑ ብትወስደኝ።
የታባቱ ሰራውለት። ቆይ እንደውም ሴራዬ እንዲሰራልኝ ከሱ ስልክ ላይ ስልኳን ላጥፋና እኔ ሊያዘው።
ውይ ውይ ውይ! እኔ እኮ በቃ እንደው ግርም የሚለኝ እኮ ይሄን ቶርታ የመሰለ ኬክ ፊት ስላለኝ እኮ የከተማው ሴት መሻማቱ ሻሞ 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 በቃ ሌላ ወንድ እንደሌለ እኔ ብቻ። ግን ፈጣሪ ምን አለ እንደው ካላጣሁ ጥበብ ይሄን ቶርታ የመሰለ ኬክ ፊት ቀነስ አድርገህ ለዚች ግርንፉጭ ፊት ለሆነች ልጅ እንደው ብትሰጣት ጥበብ አላጣ። አሁንማ ይኸው እንደ ኩዮችሽ ወጥተሽ እንዳትታይ በቃ እዚሁ ቁጭ ብለሽ ደም ግባት ስለሌለሽ አረጀሽ አይደል? አይዞሽ ትለምጂዋለሽ። ሜሪዬ እኔን ሳኝ
ባትልም ነስተዋል እባክህ።
ምን ነስተዋል። በነገራችን ላይ ዛሬ ቀጠርኳትን ልጅ ብታያት ወይኔ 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 በማማሙት ውበቷ ልዕልት ዲያና፣ በዛ ላይ ሳቋ
ስታለቅስስ
ምንድን ነው የምትቀባጠሪው?
ብቻ በዛ ሻካራ ድምጽ ለተዘፈነላት ልጅ እንዳይሆን የሁሉ ውዳሴ።
ለእኔ ለምን አልተዘፈነልኝም ከሆነ ለአንቺ የሚሆን ለአንቺ ድምጽ የሚሆን ግጥምም ዘፈን ማለት ዜማም አላዘጋጀውም። ባይሆን ምናልባት የኛ ሀገር ያሉት ታዋቂ ሙዚቃ ገጣሚዎች ሲያዘጋጁ እነግርሻለሁ፣ ወይም አዘጋጅተውም ሊሆን ይችላል፣ አላውቅም።
ቆይ ይሄን ያህል እኔ አስጠሊታ ነኝ እንዴ?
በነገራችን ላይ ባታስጠይም አታምሪ፣ ወደ ግራጫ ነው መልክሽ። በነገራችን ላይ ላገባቸው ካጯቸው የከተማ ሴቶች ውስጥ መካከል አንዷ ሜሪ ናት።
ያርግብህ
አትሳሳች፣ ያርግልህ ነው የሚባለው።
እንዴ! ይሄ ቀጠሮ ሰዓት አልደረሰም እንዴ? እዚሁ ግማሹን ጨረስከው እኮ።
ትክክል። የሚገርምሽ ነገር ለሜሪ ካለኝ ፍቅር የተነሳ መውደድ በቃ 3 ደቂቃ 3 ሰዓት እንዳስቀመጥኳት ያክል ነው የሚሰማኝ። አሁን ራሱ እኮ በጣም ቆየሁባት። ማታ ከመሸብን እዚህ መምጣታችን ስለማይቀር ደህና እስቲ ምግብ ነገር ከዩቲዩብም ተመልክተሽም ቢሆን ደህና ምግብ ነገር ሰርተሽ ጠብቂን። ብጭብጭ ምናምን ወጥ አንፈልግም። እሺ ሜሪ አትወድም።
ሰራተኛ አይደለሁም። እሺ።
ይቅርታ አድርጊልኝና ግን እንደዛ ብዬ ነው የነገርኳት።
ምን?
ለማንኛውም ይቅናብኝና ይሄንን እንግዲህ ማስኪውን እንትን በይው፣ ጣት አሻራሹ ላበላሸው እኮ።
አይቅና። እሺ። ለነገሩ ደህና አድርጌ ሰርቼለት እንዴት ይቀናዋል? ዱለቻ አለች። እውነቷን ነው።
ውሻ።
ቆይ ምን አደረኩ? የእሷን ለቅሶ እኔ ላይ ልትወጣ ነው እንዴ?
ስሚ እስቲ ምን አባሽ ሆነሽ ነው? ቆይ እኔ እኮ ሜሪን በጣም ነው የምወዳት፣ ላገባት የምፈልግ ልጅ እኮ ነኝ። እንዴት እንዲህ ታደርጊያለሽ?
ቆይ እኔ ምን አደረኩ ታዲያ? እንዴ ስልክ ሲደወልልህ አነሳው። ምኑ ነሽ ስትለኝ ሚስቱ ነኝ አልኳት።
አንቺ ከመቼ አባሽ ጀምሮ ነው ለእኔ ሚስት የሆንሽው? የት አባሽ ስታውቂኝ ሲጀመር? ይኸውልሽ አሁን ሌላ ችግር ሳይፈጠር በሩን ክፈችው።
ደግሞ ለአባዬ ነው የምናገረው። እሺ።
እንኳን ለአባዬ ለቅድመ አባዬም ንገር። ክፈችው። አንቺ ወረርሽ። ክፈችው፣ ክፈችው፣ ክፈችው። እኔ ሌላ ችግር አልፈልግም። እንስሳ ክፈችው።
እና ምንም fake ብትሆን እጩ ባሌ አይደለህ እንዴ?
እጩ ባልሽ ነኝ አይደል? አይ አይ አትበይ ድመት። ግድ የለም እንዲህ እንዳደረግሽኝ አትቀሪያትም። እሺ ደግሞ ትወጫለሽ እኮ እዚህ ተቀብረሽ አትቆይም። እሺ ሄድኩ በቃ ሄጃለሁ። ክፈችው።
ኧረ እባክህ ተው፣ ልክፈተው። የታባቱ ሰራውለት። ከማን ጋር እንደተሳፈጠ አላወቀውም። ከአባቱ አቶ መውደድ፣ ይሄ boxer እንዴት እኔ ክፍል ውስጥ ሊገኝ እንደቻለ ልትነግረኝ ትችላለህ?
ያው ምን መሰልሽ ይሄ boxer ነው እና ወርቅ ነገር ስለሚቀመጥበት ድንገት እግር አውጥቶ የሆነ ክፍል ሊገባ ይችላል።
ስንት ጊዜ ስትቀልድብኝ እንደሚመጣ ስንቴ ልንገርህ?
Wow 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 wow! ታዲያ አስቄ ማስለቀስ ቀልደኛ መሆኔን አላውቅም ነበረ። Wow!
አንተን አይደል ሆን ብለህ boxer ን እኔ ክፍል ውስጥ ያስቀመጥከው
እንዴ? ኧረ እኔ ነኝ
እኮ እሱ ልኮሽ።
እንዴ? ኧረ እኔ ማንም አላከኝም እንዴ። ምናልባት ልብስ ላጥብ እሱ ክፍል ገብቼ ነበር።
ከዛ ደግሞ የእሱን ልብስ ይዤ አንቺ ክፍልም የሚታጠብ ልብስ ይዤ ልወጣ ገብቼ ነበር። ወይ የዛ ሰዓት ይሆን እንዴ ፓንቱን የጣልኩት? አዎ የዛ ሰዓት ጥዬው ነው የሚሆነው።
ይኸውልሽ ማነሽ ትንጉዬ፣ ትንጓለ፣ ከዚህ በኋላ ይሄን የመሰለ brand ወርቅ የሚቀመጥበትን ነገር እቃዎችን የትም የትም ቦታ ባታዝረክርኪብኝ ደስ ይለኛል። ለዛውም የትም ቦታ።
እሺ መውዲ ይቅርታ።
የትም የትም ማለት የትም የኔ ክፍል ነው አይታ።
አዎ ሂጂ አንቺ።
እሺ እናንተ ገና
ኧረ
Go ሂጂ ውጭ go የትም ሂጂ። እኔ ክፍል ነው የት እኔ ክፍል ነው የት ያዩት የተመለከቱት እንደኔ በጨጓራ የሚቃጠል ሰው አይሉት ከዘንዶ ጋር የምኖር። አቤት አቤት አቤት፣ ሰው እንዴት ከዘንዶ ጋር ይኖራል? አሄ ዘንዶ ነው። ትንጉዬ፣ ትንጉ፣ ትንጉነት፣ ትንጉ፣ አንቺ ትንጉ አለ ትንጉ፣ ኧረ ተቃጠልኩ። በና ውሃውን ጠፍታ ነው ወይስ? እስቲ አብሪው በእናትሽ ትንጉ፣ ትንጉዬ። ያቺ ሰይጣን ናት፣ ያቺ ሰይጣን ናት። የእሷ ስራ ነው። ፍቅር፣ አንቺ የተንኮለኞች ንግስት፣ ኧረ ክፈችልኝ፣ እኔ ተቃጠልኩ። እንዲህ ነው ቃጠሎ። ወይኔ ወይኔ ወይኔ፣ ውይ ውይ፣ መቃጠል ስራሽን ይስጠሽ።
አንቺ የት አባቱ አንጀትሽ ቅቤ ጠጣ አይደለም?
ቀላል እንዴት እንዳስደስት ከቆጣሪ ነው ያጠፋው አይደል?
አሾ አሾ አሾ። በእርግጥ ያልዋሽም ላጠፋ ሄጄ ነበር።
ማለት ከቆጣሪ አላጠፋው ነው ወይስ ሁለታችሁ ተመካክራችሁ ጉድ እየሰራችሁኝ ነው?
አረ መሬት ያዥ ምን ጀመርሽ እንደ? መጀመሪያ እኔ ውሃ ለማጥፋት ስሄድ የራሷ ውሃ ቆርጣ ነበረ። እዛው ቆርጣ ነበረ ውሃ።
እንዴት?
እሱ ጥሩ ነው። ለሌት እንደመንቶ ነባሪ ለሌት የምትመጣ ውሃ ዛሬ ቀን መምጣቷ እኔ ራሱ ገርማኝ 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 ነበር እኮ።
እና ውሃ ጠፍቷል ማለት ነው?
እንግዲህ ያው ደንብ ማለት ደንበኛሽ አዳሩ ሙሉ እንዳረስቶ ሊቃጠል ነው ማለት እኮ ነው።
ፍቅር የላክሽኝን ዕቃ እኮ አጣሁ።
ደስ እንደዚህ ቃል ባበዚ እንዴት የሆነ ጀት ወንድ ልጅ ተበላሸ ማለት እንደዚህ ነው። ሀሾ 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 የት አባቱ ሀሾ ሀሾ።
እንዴ አልገባኝም። መውድዬ ምን አድርጋችሁት ነው?
ምን እናደርጋለን? ልጅ እየፈለገች ነው።
መውዲ።